ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወደ ሰሜን አሜሪካ ሐዋርያዊ ጉዞ አደረጉ። ሰላም ጤና ይስጥልን ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። በሸካ ቤንች ማጂ ሸኮ ምዕራብ ኦሞ ሀገረ ስብከት ኢአማንያን ተጠመቁ። በደቡብ ምዕራብ ኢትዮጵያ በሸካ ቤንች ሸኮ ምዕራብ ኦሞ ሀገረ ስብከት በቤንች ወረዳ ቤተ ክህነት በጊዲ ቤንች ወረዳ ከጻት ቀበሌ፣ ከተኩስ ቀበሌና ከጋጫ ቀበሌ የተውጣጡ ምዕመናን ሐምሌ 7 ቀን በቅድስት ሥላሴ ዓመታዊ ክብረ በዓል ከኢአማኒነት እና ከባዕድ አምልኮ በመውጣት የቅድስት ሥላሴ ልጅነት አግኝተዋል። ምዕመናኑ ለአንድ ወር መሰረታዊ ትምህርት ሲከታተሉ ቆይተው በትላንትናው ዕለት በዲዙ ቅድስት ኪዳነ ምሕረት ቤተ ክርስቲያን ተጠምቀው ሀብተ ወልድና ስመ ክርስትናን አግኝተዋል። መረጃውን ያደረሱን የቤንች ወረዳ ቤተ ክህነት ዋና ጸሐፊና ሰባኬ ወንጌል መምህር ዲያቆን ግርማ አይበራ ናቸው። የዳግማዊ ምኒልክ መታሰቢያ የመምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት በ2016 ዓ.ም ትምህርታቸውን ያጠናቀቁ ደቀ መዛሙርትን አስመርቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ሀገረ ስብከት የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም ስር የሚገኘው የሊቃውንት መፍለቂያ የሆነው የመምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት ሐምሌ 6 ቀን 2016 ዓ.ም በተለያዩ ጉባኤ ቤቶች ትምህርታቸውን ሲከታተሉ የቆዩ ደቀ መዛሙርትን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ግቢ ጽርሐ ተዋሕዶ አዳራሽ አስመርቋል። በጉባኤውም ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ ሊቃውንት፣ መምህራን፣ የቤተ ክርስቲያን አገልጋዮች፣ ተመራቂ ደቀ መዛሙርት እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። መርሃ ግብሩ በወንጌል የተጀመረ ሲሆን የገዳሙ ዋና አስተዳዳሪ ክቡር ሊቀ ሊቃውንት ቆሞስ አባ ኪዳነ ማርያም ደሳለኝ ለተመራቂ ደቀ መዛሙርት እንኳን ደስ አላችሁ መልእክት አስተላልፈው ብፁዕ አቡነ አብርሃም ለትምህርት ቤቱም ሆነ ለገዳሟ እያደረጉት ለሚገኘው ትልቅ አባታዊ መመሪያና አስተዋጽኦ ምስጋናቸውን በገዳሟ ስም ገልጸዋል። የትምህርት ቤቱ ኃላፊ ሊቀ ጉባኤ ቆሞስ አባ ኪዳነ ማርያም የትምህርት ቤቱን መልእክትና ዘገባ በንባብ አቅርበዋል። በዘገባቸውም ስለ ገዳሟና ትምህርት ቤቱ አመሰራረት ታሪክ አንስተው አብነት ትምህርት ቤቱ የተቋቋመበት ዋናው ምክንያት ገዳሟ በራሷ ሊቃውንት እንድትገለገል በማሰብ እንደሆነ አስታውሰዋል። ከተቋቋመበት ዘመን ጀምሮ እስከ ቅርብ ዓመታት በጥሩ ሁኔታ ሲቀጥል እንደነበርም አስታውሰዋል። ይሁን እንጂ ከቅርብ ዓመታት ወዲህ ግን ብዙ ችግሮች እየበረታባትና እየተፈተነ መሆኑን ጠቅሰዋል። ይህ በእንዲህ እንዳለ ብፁዕ አቡነ አብርሃም ችግሮቹን በመረዳት ጉዳዩን ለቅዱስ ሲኖዶስ በማሳሰብ ያደረጉት የበጀት ማስተካከያ እጅግ የሚያስመሰግን እንደሆነና በቀጣይም ይህ ተግባር እንደሚቀጥል ገዳሟ ተስፋ እንደምታደርግም ገልጸዋል። በመጨረሻም ለተመራቂ ደቀ መዛሙርት የእንኳን ደስ አላችሁ መልእክት አስተላልፈዋል። በመቀጠልም ከጉባኤ ቤቶች ለተመረቁ ደቀ መዛሙርት ብፁዓን አባቶች ቡራኬ ተሰጥቷቸዋል። የዕለቱንም ትምህርት ብፁዕ አቡነ ማርቆስ የሰጡ ሲሆን ብፁዕነታቸው በትምህርታቸው ይህቺ ገዳም ብዙ ሊቃውንት አባቶችን ያበረከተች ታላቅ ገዳም በመሆኗ ከእንዲህ አይነት ትምህርት ቤቶች የሚገኙ ደቀ መዛሙርት ጊዜውን በመዋጀት በሚገባ ማስተማር እንደሚገባቸው አሳስበዋል። ይህ ጉባኤ ቤትም ለማጠናከር ሁላችንም በትብብር መስራትና ማስተባበር እንደሚጠበቅብን አጽንኦት ሰጥተዋል። በመጨረሻም ብፁዕ አቡነ አብርሃም በዕለቱ የተመለከቷቸውን መርሃ ግብሮች መልካም እንደነበሩና ለተመራቂ ደቀ መዛሙርትም በቅዱስ ቤተ ክርስቲያንና በጠቅላይ ቤተ ክህነት ጽሕፈት ቤት ስም እንኳን ደስ አላችሁ ብለዋል። ብፁዕነታቸው በተጨማሪም ብፁዕ ቅዱስ ፓትርያርካችን አስቸኳይ ሌላ መርሃ ግብር ገጥሟቸው መገኘት እንዳልቻሉና አባታዊ የእንኳን ደስ አላችሁ መልእክትም እንዳስተላለፉ ገልጸዋል። ብፁዕ አቡነ አብርሃም በመልእክታቸው ተመራቂ ደቀ መዛሙርት የተቀበሉት ቤተ ክርስቲያናዊ ኃላፊነት ከባድ እንደሆነና በተግባር እንዲፈጽሙት አሳስበዋል። ብፁዕ አቡነ ማርቆስ የዕለቱን ቡራኪና ቃለ ምዕዳን ሰጥተው መርሃ ግብሩ ፍጻሜ ሆኗል። በጂንካ ከተማ መስቀል አደባባይ ለ3 ቀናት የተዘጋጀው ጉባኤ ተጠናቀቀ። በጂንካ መንበረ ጵጵስና ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አዘጋጅነት በጂንካ ከተማ መስቀል አደባባይ ከሐምሌ 5 እስከ ሐምሌ 7 ቀን 2016 ዓ.ም ለ3 ቀናት ሲካሄድ የነበረው አብይ ጉባኤ በሺዎች የሚቆጠሩ በርካታ ምዕመናን ሲሳተፉ ሰንብተው ሐምሌ 7 ቀን 2016 ዓ.ም ተጠናቀቀ። ጉባኤው በብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞና አሪ ዞኖች ሀገረ ስብከት ስብከት ሊቀ ጳጳስ መሪነት ሲካሄድ የነበረ ሲሆን ፕሮፌሰር አባ ኃይለ ገብርኤል ግርማ፣ ሊቀ ሊቃውንት ስምዐ ኮነ መልአክ፣ መጋቤ ሐዲስ ቃለ ጽድቅ፣ ልሳነ ክርስቶስ ጳውሎስ መልካ ሥላሴ፣ ሌሎች በርካታ መምህራንና ዘማሪያን ሲያገለግሉ ሰንብተዋል። በጉባኤው ማጠቃለያ ዕለት እና ሐምሌ 7 ቀን 2016 ዓ.ም በአካባቢው የሚኖሩ የካይሳ እና የኩሬ አርብቶ አደሮች በባህላቸው መሰረት ለምግብነት የደረሰ እሸት በማምጣት በብፁዕ አቡነ ፊልጶስ አስባርከዋል። በእነዚህ ማህበረሰቦች ባህል እሸት ሲደርስ ለምግብነት ከመዋላቸው በፊት ወደ ቤተ ክርስቲያን በማምጣት በአባቶች ያስባርካሉ። ብፁዕ አቡነ ፊልጶስም ይህ በቤተ ክርስቲያናችን ስርዓት ምዕመናን ቀዳሚያትን ወደ ቤተ ክርስቲያን እንዲያመጡ ከታዘዘው ጋር ተመሳሳይነት ያለው መሆኑን በመግለጽ እሸቱን ይዘው ለመጡ ክርስቲያኖች ቡራኬ ሰጥተዋል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ሐምሌ 6 ቀን 2016 ዓመተ ምህረት ለሐዋርያዊ ጉዞ ወደ ሰሜን አሜሪካ አቅንተዋል። የቅዱስነታቸው የክብር አሸኛኘትም ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ የጠቅላይ ቤተ ክህነት የስራ ኃላፊዎች በተገኙበት በጽርሐ መንበረ ፓትርያርክ በመቀጠልም በቦሌ ዓለም አቀፍ ኤርፖርት ተከናውኗል። ቅዱስነታቸው ባለፉት 2 ዓመታት በሰሜን አሜሪካ ተመሳሳይ ሐዋርያዊ ጉዟቸውን ማድረጋቸው የሚታወስ ነው። የአጼ ዘርዓ ያዕቆብ ቁጥር 2 ሁለገብ ባለ አምስት ወለል ዘመናዊ ህንፃ በብፁዓን አበው ሊቃነ ጳጳሳት ተመርቆ ለአገልግሎት ክፍት ሆነ። የአጼ ዘርዓ ያዕቆብ ቁጥር 2 ሁለገብ ባለ አምስት ወለል ዘመናዊ ህንፃ በብፁዕ አቡነ ቀለሜንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ እና ብፁዕ አቡነ ጢሞቴዎስ የከንባታ ዳውሮና ኮንታ አህጉረ ስብከት ሊቀ ጳጳስ ተመርቆ ለአገልግሎት ክፍት ሆኗል። በመርሃ ግብሩ ላይ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡን ጨምሮ የሀገረ ስብከቱን የየክፍል ኃላፊዎች፣ የአዲስ አበባ የደብረ ብርሃንና አካባቢዋ አድባራትና ገዳማት አስተዳዳሪዎች፣ የመንግስት ባለስልጣናትና ጥሪ የተደረገላቸው እንግዶች ተገኝተዋል። መርሃ ግብሩ በጸሎት ተከፍቶ በሊቃውንት ወረብና ቅኔ በሰንበት ትምህርት ቤት አባላት ቀርቧል። የደብረ ብርሃን ከተማ ከንቲባ አቶ በድሉ ብሸት የሰሜን ሸዋ ሀገረ ስብከት በከተማችን የሰላም የልማትና ባህል ጥበቃ ትልቅ ሚና እየተወጣች ትገኛለች። ቤተ ክርስቲያኗ የከተማውን ገጽታ የሚቀይር ሁለገብ ዘመናዊ ህንፃ በመገንባት ለአገልግሎት በማብቃቷ የአገልግሎት ተቋማት ላይ የሚታየውን ሰፊ የቢሮ ችግር ይቀርፋልን ብለዋል። በተለያየ ምክንያት ለተፈናቀሉ ወገኖችና ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች በበዓላትና መሰል ወቅቶች ምዕመናን በማስተባበር የምታደርገው ድጋፍ ይበል የሚያሰኝና ተሞክሮ የሚወሰድበት በመሆኑ ተጠናክሮ መቀጠል ያለበት የተቀደሰ ተግባር ነውም ሲሉ አንስተዋል። በሀገረ ስብከቱ አስተባባሪነት በይፋ ተመርቆ ለአገልግሎት የበቃው ህንፃ ለከተማችን የገጽታ ግንባታና ልዩ ልዩ አገልግሎቶች የሚያበረክተው አስተዋጽኦ ፋይዳው የጎላ ስለሆነ እንዲህ አይነት መሰል ልማቶች ተጠናክረው እንዲቀጥሉ በማሳሰብ ከተማ አስተዳደሩም አስፈላጊውን ድጋፍ እንደሚያደርግም ገልጸዋል። የጋራ ገቢ ማስገኛ ሁለገብ ህንፃ ስራ አስኪያጅ ዲያቆን መስፍን ግርማ ለዚህ ህንፃ እዚህ መድረስ የብፁዕ አቡነ ቀለሜንጦስ የዕለት ተዕለት አባታዊ መመሪያ፣ የክቡር መጋቤ ሐዲስ ነቃ ጥበብ አባቡ ያላሰለሰ ክትትልና በቦርዱ አባላት ቀና ትብብር መሆኑን አንስተዋል። ይህ ዘመናዊ ባለ አምስት ወለል ሁለገብ ዘመናዊ ህንፃ በፍጥነትና በጥናት ተመርቆ አገልግሎት እንዲጀምር ላደረጉ የህንፃው ባለድርሻ አጋር አካላት የበኩላቸውን ድርሻና ኃላፊነት በአግባቡ በመወጣታቸው ምስጋናዬን አቀርባለሁ ብለዋል። ብፁዕ አቡነ ጢሞቴዎስ የከንባታ ዳውሮና ኮንታ አህጉረ ስብከት ሊቀ ጳጳስ በብፁዕ አቡነ ቀለሜንጦስ አባታዊ መመሪያ በዚህ ሀገረ ስብከት እየተሰሩ ያሉ በርካታ ልማቶች በእጅጉ የሚያስቀና፣ ለሌሎችም ሀገረ ስብከቶች ተሞክሮ ልምድ የሚወሰድበት ነው። ለዚህም ማሳያ በየዓመቱ የሚያስመዘግበው መልካም የስራ ፍሬ በአጠቃላይ ቤተ ክህነት ተሸላሚ መሆኑ ነው ብለዋል። ብፁዕነታቸው አክለውም እናንተ የአባቶቻችሁን ድንቅ ታሪክ ጠብቃችሁ ማቆየት ብቻ ሳይሆን ህዝበ ክርስቲያኑን አድባራትንና ገዳማትን በማስተባበር ከመንግስት ጋር በመተባበር አዳዲስ ታሪክ እየሰራችሁ በመሆኑ እድለኞችም በዚህ መንፈሳዊ ቅናት አድሮብናል ብለዋል። የህንፃ ግንባታው ለፍጻሜ እንዲበቃ ላደረጉ ባለድርሻ አጋርና ልዩ ልዩ አካላት ምስጋናና እውቅና በመስጠት በጸሎት ተጠናቋል።
የመምህር ስዩም ጉልላት ስርዓተ ቀብር ተፈጸመ። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የዜና ቤተ ክርስቲያን ጋዜጣ አዘጋጅ መምህር ስዩም ጉልላት ስርዓተ ቀብር ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሰሜን ጎጃምና የባህር ዳር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤትና የአዲስ አበባ ሀገረ ስብከት የስራ ኃላፊዎችና ሰራተኞች፣ የመምህር ስዩም ጉልላት ቤተሰቦችና ዘመዶች በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽመዋል። በስርዓተ ቀብሩ ጸሎተ ፍትሐት የተከናወነ ሲሆን ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ትምህርተ ወንጌል ሰጥተዋል። በትምህርታቸውም አሽከርካሪዎች፣ እግረኞች በመንገድ አጠቃቀም ተገቢውን ጥንቃቄ እንዲያደርጉ አጽንኦት በመስጠት ተናግረዋል። መምህር ስዩም ጉልላት ባለትዳርና የአንድ ልጅ አባት የነበሩ ሲሆን በ37 ዓመታቸው በመኪና አደጋ ሕይወታቸው ማለፉ ይታወሳል። በአዲስ አበባ ሀገረ ስብከት የቤተ ክርስቲያን አስተዳደር በከተማ በሚል ርዕሰ ስልጠና ተጀመረ። ስልጠናው ከሐምሌ 9 እስከ ሐምሌ 10 2016 ዓ.ም ለ2 ቀናት የሚቆይ ሲሆን ቤተ ክርስቲያናችን ዋና ተልእኮውን መሰረት ያደረገና ዘመኑን የዋጀ አስተዳደር እንዲኖር ለማገዝ የተዘጋጀ ስልጠና መሆኑ ተገልጿል። በመርሃ ግብሩ ብፁዕ አቡነ ማርቆስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ሊቀ ጳጳስ ሊቀ ማእምራን የማነ ዘመንፈስ ቅዱስ፣ የሀገረ ስብከቱ ዋና ስራ አስኪያጅ፣ የሀገረ ስብከቱ የዋና ክፍል ኃላፊዎች፣ የክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጆችና የሰው ኃይል ክፍል ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎችና ጸሐፊዎች ተገኝተዋል። የመርሃ ግብሩ መክፈቻ ንግግር ያደረጉት ሊቀ ማእምራን የማነ ዘመንፈስ ቅዱስ የስልጠናውን ዓላማና የሚጠበቀውን ውጤት ገልጸዋል። አክለውም አዲስ አበባ የሀገራችን ዋና ከተማ ከመሆኗ አኳያ የከተማውን የአኗኗር ሁኔታ ያገናዘበና ለዘላለማዊ ሕይወት ዝግጁ በማድረግ አገልግሎቱ እንዲቀኝና ቅርብ እንዲሆን ስልጠናው እንደሚያግዝ ጠቁመዋል። ብፁዕ አቡነ ማርቆስ በበኩላቸው ስልጠናው በዚህ መልክ መዘጋጀቱን በማድነቅ ሀገረ ስብከቱን አመስግነዋል። ብፁዕነታቸው በዘመናችን ቤተ ክርስቲያናችን ያለችበትን ሁኔታ ብዙ ስራ እንደሚጠይቅ ያስታወሱ ሲሆን ለዚህ ሁለንተናዊ መንፈሳዊ ቁመና ተልእኮውን መፈጸም ለነፍሳዊ አገልግሎቱ መፋጠን ይገባል ብለዋል። የመጀመሪያው ስልጠና በመምህር ቀለም ወርቅ ምዴቅሳ የሕግ ባለሙያና መምህር ሕግና የአዲስ አበባ ሀገረ ስብከት በሚል ርዕስ ጥናታዊ ጽሑፍ አቅርበዋል። በብሬል የተጻፈ መዝገበ ጸሎት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተበረከተ። ሕፃን ሶሊያና እና ሕፃን ሄራን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዓይነ ስውራን ለሆኑ አገልጋዮች እንዲሁም ምዕመናን የጸሎት መጽሐፍ በብሬል አዘጋጅተው በመቀየር ለቅድስት ቤተ ክርስቲያን በትላንትናው ዕለት በስጦታ መልክ አበረከቱ። ልበ ብርሃን ሕፃናቱ ከህዳር 19 እስከ ታህሳስ 19 2016 ዓ.ም ባለው አንድ ወር ጊዜ መጽሐፍ እንዳጻፉ የተገለጸ ሲሆን በትላንትናው ዕለት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰጥተዋል። በተጨማሪም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሊቃውንት ጉባኤ ታይቶ ተመርምሮ መጽሐፉን ከገመገመ በኋላ ለሕፃናቱ የእውቅና ደብዳቤ ተበርክቶላቸዋል። ቤተ ክርስቲያኑም በቀጣይ የአካል ጉዳተኛ አማኞች በመሰል ስራዎች ዙሪያ ድጋፍ እንደሚያደርግ አስታውቋል። ሶስቱ መንታ ሕፃናቱ የፊታችን ሐሙስ ለሕክምና ወደ ባንኮክ የሚያመሩ ሲሆን ሲመለሱ በድምቀት የምስጋናና የምረቃ ዝግጅት እንደሚኖር ተጠቁሟል።
በሕፃን ሄራኒ ተሾመና በሕፃን ሶሊያና ተሾመ ለዓይነ ስውራን በብሬል የተዘጋጀው የዘውትር ጸሎት፣ ውዳሴ ማርያም፣ ሰኔ ጎልጎታ፣ አንቀጸ ብርሃን፣ ይዌድስዋ መላእክት በአማርኛ ጽሑፍ ያዘጋጁትን የመጽሐፍ ረቂቅ ሊቃውንት ጉባኤ መርምሮና አጥንቶ የውሳኔ ሀሳብ እንዲያቀርብ በተመራለት መሰረት ሊቃውንት ጉባኤውም የመጽሐፉን ረቂቅ የቤተ ክርስቲያናችን ትምህርተ ሃይማኖት፣ ታሪክና ስነ ስርዓት የሚያፋልስ ይዘት የሌለው መሆኑንና ለዓይነ ስውራን በሚመች መልኩ ተዘጋጅቶ የቀረበ በመሆኑ መጽሐፉ ታትሞ ቢሰራጭ ለዓይነ ስውራን እጅግ በጣም ጠቃሚና ለጸሎት የሚያመች ነው በማለት አስተያየት የሰጠበትን ሁለት ገጽ ቃለ ጉባኤ በ17 10ኛው ወር 2016 ዓ.ም ከተጻፈ ሸኝ ጋር ደርሶናል። ስለዚህ ከሊቃውንት ጉባኤ በቀረበው አስተያየት መሰረት የቀረበው የብሬል ጽሑፍ ረቂቅ እንዲታተም የተፈቀደ መሆኑንና ቅድስት ቤተ ክርስቲያናችንም የአካል ጉዳት ያላቸው ልጆቿን በፍቅርና በእንክብካቤ የምታያቸው መሆኑን እናስታውቃለን። አምላካችን እግዚአብሔር ለሀገራችን ኢትዮጵያና ለዓለም ሁሉ ሰላምን ይስጥ። አባ አብርሃም በኢትዮጵያ ኦርቶዶክስ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ነው የሚለው ደብዳቤው። ይህንን እንዲያስረክቡልን
ነው። ይሄ ከሊቃውንት ጉባኤ የተፈቀደላችሁ ገና በ7 ዓመታችሁ በስራ አስኪያጅ ደረጃ በመንበረ ፓትርያርክ ደረጃ የተፈቀደላችሁ ብርቅዬ ሕፃናት፣ ወርቃማ ሕፃናት ስለሆናችሁ እንኳን ደስ ያላችሁ። ይኸው።
እነሱም
ውድ የተዋህዶ ሚዲያ ማዕከል ቤተሰቦቻችን፣ ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።